ዛሬ ከብሩክና ከሀይሚ ጋር እኩል ሲዝናና፣ ሲሳቀቅ፣ ሲደነግጥ፣ ሲፈራ የዋለው የዛሬ ቪዲዮ ይለያል። በቃ ይለያል በጣም በጣም ማለት ነው። የሰው ደስታ የሚያስደስታችሁ ሰዎች እስኪ ይህንን የመሰለ ምርጥዬ ቪዲዮ ይዤላችሁ መጥቼ የምር like ሳታደርጉ ልታልፉ ነው፣ subscribe ሳታደርጉኝ። ኧረ የምር እናንተ ሀይሚን ብሩክን ወዳለሁ ትላላችሁ፣ የሰው ደስታ ያስደስተኛል ትላላችሁ እንጂ ዋሽታችኋል ማለት ነው። Subscribe ካላረጋችሁኝ፣ like ካላረጋችሁ፣ comment ካልጻፈችሁልኝ ማለት ነውና ዛሬ በቃ ጽድት ያለ በቃ አጠር መጠን አድርጌ ምርጥዬ ቪዲዮን ይዤላችሁ የመጣሁት ማለት ነውና እነዚህ ምርጦች፣ እነዚህ እንቁ የሆኑ ልጆች፣ እነዚህ ጨረቃዎች፣ እነዚህ ፀሐይ የመሰሉ ከፀሐይ በቃ እንዴት ልበላችሁ ከፀሐይ በላይ የሚያበሩ የሚያደምቁ ድምቅ ውብት ያሉ በቃ ውበታሞችን ይዤላችሁ መጥቻ ዛሬማ የሆነ ቃላት ራሱ አጠረኝ እነሱን ለመግለጽ ማለት ነው። ምን አለ ቃል ምንም የለም በቃ ቃል እና ከእነሱ ጋር የምሬ ነው። ሲፈሩ እየፈራው፣ ሲደነግጡ እየደነገጥኩ፣ ሲጫወቱ እየተጫወትኩ፣ ሲስቁ እየሳቅኩ ነው የዋልኩትኝ ከእነሱ እኩል ማለት ነው። ቦታው ላይ ይዘው አልገኝ እንጂ ማለት ነው። በጣም የሚገርም ውሏቸው የሚገርም ማለት ነውና በመጀመሪያ ቀስ ብዬ ረጋ ብዬ ላውራ። ረጋ ረጋ እንዴ በደስታ እኮ ልቤ ወጥት ብላ ልትሮጥ ልትሄድ በቃ እነሱ በሄዱበት ሁሉ ስከተል እግሬ ቀጠነ፣ እግሬ ቅጥና የሆነ ቀን ላይማ ድፍት ብዬ እንዳልወድቅ በቃ ፈራለሁ። የሆነ ቪዲዮቻቸው ሲለቀቁ ተንደርድሬ የምገባው ነገር ኧረ ሱስ የሆኑ ልጆች ናቸው። እና ቆይ በመጀመሪያ ሰላም ልበላችሁ የኔ ምርጦች። እንዴ እናንተ ባለፈው የተጨናነቅኩትን ያህል በቃ ወጣልኝ እኮ በቃ በደስታ ውጥት አለ። ወጣ ወጣ ወጥ ወጥ ሄደ። በቃ ጭንቀት ችግር ምናምን ምናምን ነገር ጥርግ ብሎ ነው የጠፋውና እናንተም ላይ ያስጨነቃችሁ የሀይሜ prank ጥርግ ትንትን ጥፍት ይበል በቃ ድዝባው ጥፍት ይበል በቃ። እና እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? ስለመጣችሁ ከልብ ነው ማመሰግናችሁ። ይህ አስቱ ቲዩብ ነው። ስለመጣችሁ እኔ እንጃ ቃል የለኝም ለእናንተ አመሰግናለሁ። ስለዚህ ወደ ዛሬው ቪዲዮ ሳልፍላችሁ እውነት ለመናገር ይህንን ቪዲዮ በጣም በጣም ስፈልገው ስጠብቀው የነበረ ነገር ነው። ካስታወሳችሁ በመድኃኔ ቲዩብ ላይ ቃለመጠይቅ ተደርጎላቸው ሀይሜም ቡራም በሆነ ሰዓት ውስጥ ይህን ያህል view ከተገኘ እኔ ወስጄ አዝናናችኋለሁ ብዙ ነገር ተብሎ ነበር፣ ታቅዶላቸው ነበረ። እነ ሀይሚ ከ record ም በላይ ሰባበሩት፣ በጣጠሱት፣ ቀነጣጠሱት ነው የምላችሁ ሪከርዱን። እና በሚገርም ፍጥነት በጣም ብዙ subscribe አገኘ፣ በጣም ብዙ view መጣለት ማለት ነው። ስለዚህ ሽልማቱ ወይም ደግሞ ቃል የተገባላቸው ነገር እንሰጣቸዋለን ወይም ደግሞ እናዝናናቸዋለን ብሎ ቃል ገብቶ ነበር። ከዛ በኋላ ግን ዝም ዝም ተባለ። በሌላ ጊዜ ጋቢ ተሸለሙ። ካስታወሳችሁ የሚገርም ቪዲዮ ነበር ያኔ ጋቢ ተሰጧቸው። ብሩክ ሀይሚን እንደውም እንደዚህ እያለበሳት ምናምን አስታውሳለሁ እያንዳንዱ ቪዲዮዎቻቸውንና ደስ የሚል ውሎ ደስ የሚል ቆይታ ነበራቸውና ከዛ ግን ደብረ ዘይት በኩሪፍቱ የሚኖራቸውን ቆይታ ወይም ደግሞ እዛ ትሄዳላችሁ የተባለው ነገር ዝም ተባለ። ዝም ዝም፣ ማንም ምንም አላወራም፣ ምንም አላለም። ለካ እንግዲህ ማለት ጊዜ አልተመቻቸላቸውም ነበር ሀይሚና ብሩክ ማለት ነውና ዛሬ አላዛርና እንዲሁም ሀይሚና ብሩክ ያገናኛቸው ያገጣጠማቸው ነገር ምንድን ነው? አላዛርስ በጣም አዝኛለሁ፣ በጣም ተናድጃለሁ፣ በጣም ያለበት ምክንያት ምንድን ነው የሚለውን ደግሞ እናወራበታለን። እንግዲህ ሀይሚና ብሩክን ይዟቸው የሄደ ወይ ደግሞ ስፖንሰር የሆናቸው ወይም ደግሞ ሀይሚ በአጭሩ ብሩክን ማፍታታት ፈልጋለሁ፣ ዘና እንዲል እፈልጋለሁ፣ ሰሞኑን አጨናንቄዋለሁ፣ prank ኤ በጣም ከባድ ስለነበረ እስከ መታመም ደርሷል። ስለዚህ ህመሙንም የሚረሳበት በጣም ደስተኛ የሚሆንበት ከልቡ የሚስቅበትን ነገር የሆነ surprise ማድረግ እፈልጋለሁ፣ የሆነ ቦታ መውሰድ እፈልጋለሁ ብላ እንግዲህ ያን ቦታ ስትመርጥ አዲስ አበባ ውስጥ ነበረ ዘና ልታደርገው ያሰበችው ያቀደችው። ግን በቃ እዚህ ከሚሆን አዲስ አበባ ከሚሆን ለምን ከአዲስ አበባ ወጣ ብላችሁ ወደ ደብረ ዘይት አትሄዱም? ለምን እኔ ስፖንሰር አልሆናችሁም? በማለት እንግዲህ እንደምታውቁት ፍፄ ሀሳቧን አስቀይሯት እሷን በጣም ፈልጋው ወዳው ለመጀመሪያ ጊዜ ነው ሀይሚ የሄደችው። ያ ነገርም በቃ challenge ያደርጋል በጣም ደስ ይለኛል ምናምን ብላ እሷም ተስማምታበት ብሩክም እንዲሁ ድንገት ልብሱን ሳያጥብ ሻንጣውን ሳያስተካክል መሄድ አለብን ብላ ያለ ፓካውት ያለ ቲሸርት ባዶ ራቁቱን ማለት ይቻላል ደብረ ዘይት ይዘው ገባች፣ ሮጠች፣ በረረች፣ ከነፈች ማለት ነውና እንግዲህ በደብረ ዘይት ያላቸው ቆይታ የሚገራርም፣ በእርግጥ ገና ነው፣ ገና አልተነካም። ገና ብዙ ቪዲዮዎችን እንጠብቃለን በእነሱ ቻናልም።
በሀይሚም በብሩክም በጣም ብዙ ነገሮችን እንጠብቃለን እና ሀይሚም እዛው 150,000 ገብታ ብሩክም 200,000 ገብቶ እዛው ላይ በጣም ደስታቸውን በትልቁ አክብረው ቢመለሱ እንደኔ ደስ ይለኛል። ድርብ ደስታ ነው የሚሆነውና ገና ብዙ ቪዲዮችን ይለቁልናል። ረዘም ላለ ቀን ነው የሚቆዩትና ይህ ነገር ሲደረግ እንግዲህ አላዛር እዚህ ጋር እየጠበቃቸው ነው። ቃሉን ሊጠብቅ ወይም ደግሞ ወስጄ አዝናናችኋለሁ፣ ሪከርድ ሰብራችኋል ብሎ እየጠበቃቸው ነበረ። ግን እነሱ ቀድመው ሮጡ ማለት ነው፣ ሄዱ። በእርግጥ ረስተው ነው ነበር ነው ያሉትኝ። እንግዲህ ረስተን ነበረ እና በቃ ፍፄ እንደ ድንገት እንሄድ ሲለን ሄድን ነው እያሉ ያሉትኝ እና አላዛር ተቆጣ፣ ተናደደ። እኔማ በጣም ተበሳጭቻለሁ፣ ስለዚህ እነዚህ ልጆች መቆጣት አለብኝ ትንሽም ቢሆን ብሎ እንግዲህ ሀይሚንና ፍፄንና ብሩክን አግኝቷቸዋል ማለት ነው። ያው እንግዲህ ማዝናናት አልተዝናኑም ነበር። ደስ የሚለው ቶሎ ቀድሟቸው ነው የደረሰው ሳይዝናኑበት እሱ ያሰበው እሱ ያቀደበት ቦታ ላይ እንግዲህ ቀድመው ማለት አልተጫወቱበትም። መጫወቻው ቦታው ብዙ አይነት ቦታው ነው ያለው። በነገራችን ላይ የተለያየ ቦታ ነው ያለው እና ሀይሚና ብሩክ ትናንትና የነበሩበት ሌላ አካባቢ ሌላ ቦታ ነው። ዛሬ ደግሞ የተዝናኑበት ሌላ ቦታ ነው እና እዛ ነው የወሰዳቸውና በጣም በሚገርም ሁኔታ እንግዲህ እንደፈለጋችሁ ሆኖ ብሎ ለቋቸዋል። የፈለጉትን ነገር ሲጫወቱ ሲስቁ ነው የዋሉት እና የዛሬው በጣም ያበደ በቃ እኔ እንጃ ረዥም ሰዓት ነው የወሰደባቸው። ረዥም ሰዓት ነው ሲጫወቱ ሲስቁ በጣም ደስተኛ ሆነው ፈታ ብለው የዋሉት እና በጣም ደስ ይላል ማለት ነው። እና ሁሉም ነው እዛ ያሉት። በነገራችን ላይ ብዙዎቹ እነ አብርሽ እነ ሩታ እነ ዳኒ እነ ጽጌም እዛ ነው ያሉት ማለት ነው። እና አንድ ቀን ደግሞ ሁላችሁም ሰብሰብ ብላችሁ ለሆነ ፕሮግራም ተገናኝታችሁ ደግሞ ብናያችሁ አንድ ቪዲዮ ብናያችሁ በጣም ደስ ይለኛል። እና ሀይሚዬም ስትፈራም ስትደነግጥም ጨለማ ውስጥ ስትገባ ወደ ላይ ስትወርድ እንዴ ብሩክማ ልታመም ነበር አለ እኮ የሆነ ሰዓት ላይ ብሩክ ራሱ normal አብሽሪ አብሽሪ እያላት እሱ ደንግጦ ሀይሚን ለማበርታት እና ብቻ ከእነሱ ጋር ማለት ነው የምሬን በቃ ምስጥ ብዬ ሲዘሉ ሲወጡ ሲወርዱ ሲሄዱ ሲመጡ ሲዋኙ አብሬ ሲዋኝ ስስቅ ሲጫወቱ ሲስቁ ሲደነግጡ ሲደነግጥ ምን ሆኜ ነው እያልኩኝ ብቻ ተመስጬ የሚገርም የሚገርም ውሎ ነበራቸውና እንግዲህ እንደምታዩቸው ድምቅ ፏፈሽ ብለዋል። እንዴት እንዳማረባቸው ሁለቱም የነበራቸውን ጊዜ ወደውታል። አላዛርም ደስ ብሎታል። እውነት ለመናገር ያው እሱ በጠበቀው እሱ በአሰበው እሱ በፈለገው ጊዜ ባይሆንም እንግዲህ አጋጣሚው ጥሩ ነው። እውነት ለመናገር አሁን መቼስ ተዝናንተው መጠው ድጋሚ ሄዳችሁ ተዝናኑ ከሚባሉ ለመጀመሪያ ጊዜ መዝናናታቸው ጥሩ አጋጣሚ ነው የሆነለት ለአላዛርም ብዬ ነው የማስበውና እኔም ስጠብቅ ነበር እውነት ለመናገር እንዴ ላሻላቸው እንዴ ሽልማት አለ ምናምን ወስዳችኋለሁ አዝናናችኋለሁ ያለው ነገር ውሸት ነው እንዴ እያልኩ ነበረ። ብቻ ግን ዛሬም ጊዜው አልረፈደም። እንደምታዩቸው በጣም የሚገርም ውሎ የሚገርም ቀን ነው ያሳለፉት ማለት ነውና ወይኔ በስመ አብ በጣም በቃ እኔ እንጃ ዛሬ የሰው ደስታ የሚያስደስታችሁ ሰዎች ግን ስሜቴ ይገባችኋል። አንዳንዴ ሁላችሁ ደስታ ከመጠን በላይ ሲሆንብኝ ወይ ደግሞ በጣም ከአእምሮ ውስጥ በቃ ደስ ካለኝ የሆነ የማወራው ነገር ይጠፋብኛል። የምሬ ነው፣ እንተባተባለሁ። አንዱን ጀምሬ አንዱን ጨርሷለሁ፣ አንዱን ሳልጨርስ አንዱን ጀምሬ ምናምን እንደዛ ነገር ነው የምተውና እንደው ብዙ ጊዜ ታዝባችሁ ሊሆን ይችላል። በጣም ደስ ሲለኝ እኔ እንጃ አላቅም የማወራው ነገር ሁሉ ይጠፋብኛል። እና የጨረቃ family ዎች በዚህ ቪዲዮ 300,000 no 300,000 አንድ በቃ አይኔ ላይ ነው ያለው። አረ ወይኔ ውይ 20,000 ብታስገቡ ደስ ይለኛል። ግን ዛሬ 300 like ለማለት ነው በትንሹ ይቅርታ እንዳትደነግጡ፣ faint እንዳሰሩ 300,000 ብዬ እንዳሰሩ ተረጋጉ፣ ተረጋጉ። Like ኡን ነው ያልኩት። 300 like አድርጉኝ። ያው ከዛም በላይ ነው like የምታደርጉኝ። በነገራችን ላይ በጣም በቃ ስለ ሀይሜና ስለ ብሩክ ስሰራ ብዙ ልጆች ናችሁ comment ብዙ የምትጽፉልኝ፣ ብዙ ልጆች ናችሁ ብዙ like የምታደርጉልኝ እና በጣም ነው የምወዳችሁ። በጣምም ደግሞ ስለእነሱም ቪዲዮ ለመስራት የምጓጓውም የእናንተ like እና የእናንተ share የእናንተ comment ነው የሚያበረታታኝ በደንብ ማለት ነው። እና ሁሌም በቃ እነሱ ጎን ነው ያለሁትኝ። ሁሌም በቃ ስለእነሱ ማውራቴን አላቆምም ማለት ነው። ስለእነዚህ ጨረቃ ለሆኑ ፀሐይ ለሆኑ እንደ ፀሐይ ለሚያበሩ ልጆች በቃ ለእነሱ ካላወራው ለማን አወራለሁ እንዴ? Comment እኮ በድምፅ በ voice ቢሆን ኑሮ ማለት ነው ስንት ነገር እንደምጽፍላችሁ አታውቁም። ስንት ነገር voice እንደማድረግ ግን በቃ voice ስለማድረግ ስለማይቻል እኔም በራሴ ቤት መጥቼ ሀሳብ እሰጣለሁ ማለት ነው። እና እንግዲህ ከተመቻችሁ like፣ share አድርጉ። ሀሳቤን ከወደዳችሁት የዛሬ ቪዲዮ ፏፈሽ ካረጋችሁ እስኪ በ comment አስቀምጡልኝ። ሌላ ደግሞ አንድ ሀሳብ አስተያየት እንድሰጡኝ እፈልጋለሁ። ሳወራ በጣም ፈጠንጠንጠንጠን ብዬ ነው የማወራው። ለምንድን ነው ምክንያትሽ ካላችሁኝ፣ አንደኛ ቪዲዮ እንዳይረዝምባችሁ እንዳትሰለችሁ ነው። ገባችሁ? እና እስኪ በ comment ዛሬ እፈልጋለሁ። እስከዚህ ትከታተሉኛላችሁ ወይስ አትከታተሉኝ? ስንቶቻችሁ ናችሁ ቪዲዮን እስከ መጨረሻው የምታዩት ለሚለው መልስ እንዳገኝ እንዳቃችሁ አንድ ጥያቄ ልጠይቃችሁ። ፈጠን ፈጠን ብዬ ማውራቴ ጥሩ ነው ወይስ መጥፎ ነው? እንዴት ነው ሀሳብ ስሰጥ ያለኝ እይታስ ጥሩ ነው ወይ ወይስ አይደለም? ይሄን አስተካክል፣ የሚስተካከል ነገር ካለ ንገሩኝ። የማይስተካከል ነገር የለም። በቃ ማለት የሆነ ነገር ካያ ያያችሁትን በአጠቃላይ ትክክል ነው፣ ጥሩ ነው አወራረሽ፣ ጥሩ ነው ሀሳብ አሰጣጥሽ የምትሉ ልጆች comment አስቀምጡ። አይ ይሄንን ይሄንን አስተካክይ፣ ጥሩ አይደለም የምታስተላልፊው የምታቀርቢው፣ አትፍጠኝ የምትሉ ልጆችም comment ላይ አስቀምጡልኝ ማለት ነው። በነገራችን ላይ ሁሉንም ሀሳብ እሰማለሁ። ምንም ነገር ብትሰድቡኝ ራሱ ያው በመልካምነት ለመመለስ ነው የምሞክረው። ከአንደበቴ መጥፎ ነገር አይወጣም እና ወዳችኋለሁ ሁላችሁንም ስለምትከታተሉኝ ከልብ ማለት ነው። በቀን ሁለት ሶስት ቪዲዮም ባይ ብለቅም ሁለት ሶስት ጊዜ መጣችሁ comment ለምትጽፉ፣ ቪዲዮን እስከ መጨረሻው ለምታዩ ደግሞ ቪዲዮን ብቻ ማየት ሳይሆን ለእኔ ጥቅሜ ማስታወቂያ ማየት አለባችሁ ግዴታ ማለት ነው። ማስታወቂያውን ሳታሳልፉ ብታዩልኝ ደግሞ ለእኔ እግዚአብሔርን በጣም ትልቅ ነገር ነው በጣም። እና በጣም ነው ማመሰግናችሁ መወዳችሁና አላዛርም እንግዲህ በዚሁ ቃሉን ጠብቆ እንኳንም አደረግኩት እንኳንም በቃ ያስኳቸው ደረስኩባቸው። እንግዲህ እነሱ ጥለውት ቢሄዱም እሱ ተከትሏቸው ያሉበት ድረስ ሄዶ በዚህ መልኩ ፈታ ብለው እንዲውሉ ጥሩ ጊዜ እንዲያሳልፉ አድርጓል ማለት ነው። አላዛርንም እናመሰግናለን። እነዚህ ጨረቃ የሆኑ ልጆች ዛሬም ይሄ ቪዲዮ እንግዲህ ይመተዋል፣ ይሮጠዋል፣ ማለት ይቆሰዋል። በቃ እኛ እያለን እነሱ ፎቷቸው ቪዲዮቸው ባለበት ስንሮጥ እግዳችን እስኪቀጥን ልባችን እስኪ ትር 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 ብላ እስክትሄድ ነው የምንሮጠው እነሱን መከታተልና በጣም በጣም እኔ እንጃ የዛሬው ቪዲዮ ልዩ ቪዲዮ ነው። ተዝናንተው ያውቃሉ ከዚህ በፊት በጣም ምርጥ ጊዜ አሳልፈዋል። በተለይ ደግሞ የማይረሳ የማይረሳ የሐዋሳው ጉዟቸው በጣም በቃ መተሳሰባቸውን፣ መዋደዳቸውን፣ በጣም መግባባታቸውን፣ መፋቀራቸውን በጣም ያየንበት በጣም በቃ የሆነ እኔ እንጃ በጣም ትንሽ ቀን ነው እኮ የነበሩት፣ ግን በጣም የሚገራርም ነገሮችን አሳልፈው የመጡበት ሐዋሳ ነውና ከዛ በላይ ደግሞ ነው የሆነብኝ አሁን የኩሪፍቱ ከዛ በላይ ነው የሆነብኝና በጣም የሚገርም ውሎ ነው የዋሉት። ከዚህ በላይ ፍቅራችሁን ደስታችሁን ያብዛው። በቃ ከዚህ በላይ ምን አለ? ከዚህ በላይ ደስታ፣ ከዚህ በላይ ኑሮ፣ ከዚህ በላይ ህይወት፣ ከዚህ በላይ መተሳሰብ፣ ከዚህ በላይ አንድነት የትም ከየትም አይገኝምና ምርጥ ቆይታ ምርጥ ውሎ ነበራቸው። እንግዲህ ብሩክ ከሀይሚ የበለጠ በጣም እየፈራ ነበረ። በተለይ ዋናው አካባቢ፣ በተለይ ደግሞ እኔ ምን ጨዋታው የጨዋታውን ስም ራሱ በደንብ አላውቀውም፣ ግን እኔ እዛ ብሄድ ይህንን ጨዋታ የምጫወተው አይመስለኝም። ለምን እንደው ታውቃላችሁ? ያስፈራል በጣም ወደ ላይ ሄዶ ከዛ ወደ ታች ነው የሚያስወርዳችሁ። በኢየሱስ ስም በጣም ነው የሚያስፈራው የሚያስደነግጠውና ሁላችሁም እንግዲህ መሄድ ለምትፈልጉ ይህን ቦታ አይታችሁ ለተመኛችሁ ይህን ቦታ አይታችሁ ለወደዳችሁት እንደ አንድ ቀን ሄጄ እንደዚህ በተዝናናው ለምትሉ ሰዎች በነገራችን ላይ ያን ያህል ውድ አይደለም። ምናልባት ውስጥ ያለው መጫወቻው ቦታው ምናምን ምናምን ነገር ውድ ሊሆን ይችላል እና የአልጋ ምናምን ያን ያህል ውድ እንዳልሆነ ነው እየተረዳሁት ያየሁት ማለት ነው። እና ስታድሩ ነው ማለት አድራችሁ ምናምን ስትውሉ ምናምን 3 ቀን ምናምን ስትቆዩ ነው ብዙ ወጪ የምታወጡት እንጂ ለአንድ ቀን ውሎ ከሆነ ደርሶ መልስ ከሆነ በጣም በጣም የሚገርም ቦታ እንደሆነ ያን ያህል ውድም እንዳልሆነ ሰምቻለሁና ያሰባችሁት ነገር ሁሉ ይሳካላችሁ። ከስደት መልስ ሄዳችሁ ከጓደኞቻችሁ ጋር ከምትወዱት ባላችሁ ፍቅረኛችሁ ሊሆን ይችላል ሄዳችሁ ምርጥ ጊዜ እንድታሳልፉ በቃ ውይ እዛ በሆንኩኝ ብላችሁ ያሰባችሁት ነገር ሁሉ ተሳክቶ እውን ሆኖ እዛ ቦታ ላይ ደርሳችሁ ደግሞ ልክ እንደነ ሀይሚና እንደነ ብሩክ በደንብ እንድትጫወቱ፣ እንድትስቁ፣ እንድትዝናኑ ጥሩ ጊዜ እንድታሳልፉ እመኝላችኋለሁ። እኔም መሄድ እፈልጋለሁ። እውነት ለመናገር በጣም ነው ያጓጉኝ። ከዚህ በፊትም አይቼ አውቃለሁ፣ ግን በቃ እነ ሀይሚን እነ ብሩክን ሳይ በጣም ጓጓ ሄጄ ለማየት ማለት ነውና ብቻ የዛሬው ቪዲዮ በጣም ገራሚ ቪዲዮ ነበር። አብራችሁ ስለነበራችሁ አመሰግናለሁ። እንግዲህ ፍቅራችሁን ያብዛው እያላችሁ ለሀይሚና ለቡራ መልካም ምኞታችሁን ግለጹላቸው። በነገራችን ላይ ትልቅ ፕሮግራም አለ ደግሞ ሰሞኑን እነግራችኋለሁ። ነገ ከነገ ወዲያ ትልቅ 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 ቀጠሮ አለ። የሀይሚና የቡራ በተመለከተ ብዙ ነገሮች አሉ። ያንን ደግሞ የምንሰማ የምናይ ይሆናል። ቀጣይ ይዤላችሁ እመጣለሁ። ስለዛ ቪዲዮ አወራችኋለሁ። ለጊዜው ግን ድክም አለኝ በጣም ስቄ ደስ ብሎኝ ከእነሱ ጋር ስዝናና ስለዋልኩኝ እኔ ወደ መኝታዬ ልበላችሁ፣ ወደ ስራዬ ልመለስ። እናንተም ሰላም ቆዩ፣ ሰላም አምሹ፣ ሰላም እደሩ። እወዳችኋለሁ። Like share አድርጉ። Bye bye።